ስለዚህ አብ ስንል የማይታየው፣ ወልድ ስንል ደግሞ አብ የታየበት፣ መለኮት በሙላት የተገለጠበት፣ የአብ መታያ የሆነው የገዛ የራሱ የሰውነቱን ቤተ መቅደስ ነው። ስለዚህ በኢየሱስ ላይ የምናገኘው ነገር እንጂ አብ መንፈስነቱን ትቶ ከዛ የሚታይ ሆነ፣ የሚታየው ደግሞ እንደገና መንፈስ ሆኖ ደግሞ የማይታይ ሆነ ብለን አናምንም። በመንፈሱ ነው ኢየሱስ ክርስቶስ እኔ ሄዳለሁ ሲል በአካል ሲሄድ በመንፈሱ ደግሞ በእኛ ውስጥ ክርስቶስ በእናንተ ውስጥ ቢኖር ይላል። እንዴት ስንል ሁለት ወይም ሶስት በስሜ በምትሰበሰቡበት እኔ በዛ አለሁ ሲል በመንፈሱ ማለት ነው። ስለዚህ ይሄንን ነው እንጂ የምንለው ወልድ ወልድነቱን ትቶ ከዛ በኋላ መንፈስ ቅዱስ ሆኖ እያልን እየተለዋወጠ የሚመጣ ነው የሚል እምነት የለንም። ግልጽ ነኝ።
ያልሽኝን ያስረዳሽንን ልድገመው፣ ምናልባት ከተሳሳትኩ። ያልሽው ከልጁ ጋር አንድ አይነት ሀሳብ ነው ያልሽው። ስለዚህ ስንት አካል አለ? አንድ አካል ብቻ፣ ኢየሱስ ብቻ ነው። በዛም በዚህም አይደል?
በኢየሱስ ሰውም
ስንት አካል አለ ነው? ስንት አካል አለ? አሁን በአስረዳሽን መሰረት ስለ አብ ነግረሽኛል። የማይታይ፣ በስጋ ዓይን የማይታይ፣ በስጋ የማንደርስበት መንፈስ የሆነ አምላክ እግዚአብሔር አብ ነግረሽኛል። I agree፣ እስማማለሁ። ወልድ ጋር ሲመጣ ነው disagree ያደረግኩሽ። አንቺ ወልድን እንዴት የገለጥሽልኝ? ያ የማይታየው አብ የተገለጠበት መገለጫ display ነው። በስጋ የተገለጠው፣ በዮርዳኖስ የተጠመቀው፣ በእስራኤል ሀገር 33 ዓመት ተኩል የኖረው ያ የማይታየው አብ በእርሱ ውስጥ ሆኖ የሚታይ የሆነ ልጁም ይሄንኑ የነገረን። ቅድም እኮ your friend ያ ያስወጣ ነው ልጅ ይሄንኑ የነገረን። አንቺ አማርኛ አስተካክለሽ ነገርሽን። Still አንድ አካል ብቻ አለ ብለሽ አሉ ምታምኑ?
አካል የሚለውን ነገር እንግዲህ
አካል ማለት personalities ማለት ነው።
አሁን አካል የሚለው ነገር ላይ ያለውን ትርጉም እንግዲህ በመጽሐፍ ቅዱስ ደረጃ አካል በሚለው የጠቀሰው በብሉይ ኪዳን ዘመን አንድም ቦታ ላይ እግዚአብሔርን በተመለከተ ስለ አካል ያወራበት ወይም person ብሎ ያለበትን ነገር አታገኝም። አዲስ ኪዳን ላይ ነው ያለው። ምክንያቱም አካል የሚለው ያለው የማይታየው መታያን ስለሆነ ማለት ነው።
አካል ምንድን ነው ላንቺ?
Person ራሱ የሚለውን የምታገኘው ሮሜ ምዕራፍ 1 ቁጥር 3 ላይ ነው። ማን ነው? ዕብራውያን ምዕራፍ 1 ቁጥር 3 ላይ የእሱን image የሆነውን ነው his person ይለዋል። አየኸው? ስለዚህ በ person ደረጃ person የሚለውን ቃል ራሱ ለእግዚአብሔር ሲጠቀመው የተጠቀመው አዲስ ኪዳን ላይ ነው። ምክንያቱም መታያ መልክ ባለው ሰዓት ያለውን ነገር ስለሆነ የሚገልጠው።
Okay፣ ይኸውልሽ እየጠየቅኩሽ ያለሁት እሱን አይደለም። እኔ person ስል እኔ የሚታይ፣ ለምሳሌ የሚታይ አካልን አካል ብዬ ስናገር personality ነው እያልኩ ያለሁት። Person ማለት emotion ያለው መንፈስ የሆነ being፣ ስትጠሪው ሰምቶ process አድርጎ በእውቀት አቤት የሚልሽ፣ ብታሳዝኚው ሊያዝን የሚችል፣ ፈቃድ ያለው፣ እውቀት ያለው፣ ስሜት ያለው ራሱን የቻለ being person ይባላል። ወይም አካል ብለን የምንጠራው እሱ እንጂ የሚጨበጥ ቁሳዊ አካል አላልኩም። መንፈሳዊ አካልም አለ። ወደዛ ከሄድን መላእክት መንፈስ ናቸው፣ ስጋ ለባሽ አይደሉም፣ ግን አካል አላቸው። አካል ማለት መንፈሳዊ አካል። ከስጋ በወጣ እኔስ በስጋዬ ቢሞትና ከስጋ በወጣ still አካል አለኝ። አካል ማለት ስጋዊ አካል አይደለም እንጂ መንፈሳዊ አካል አለኝ። መንፈስ አካል ነው፣ person ነው መንፈስ ሲጀመር። እግዚአብሔር መንፈስ ነው ከተባለ ሕያው ነፍስ ያለው being ነው ማለት ነው። So መንፈስ ቅዱስ ብቻውን ሙሉ ያለ ከክርስቶስ ተለይቶ በስጋ ከተገለጠው ከኢየሱስ ውጪ apart from Christ መንፈስ ቅዱስ person ነው፣ person አይደለም ብቻውን?
እንግዲህ እንዳንተ አባባል ከሆነ፣ okay፣ mic ይጋጫል። መንፈስ ቅዱስን በራሱ ማንነት አለው ብለህ የምትል ከሆነ እፍ ብሎ መንፈስ ቅዱስን ሲሰጥ ኢየሱስን አይተናል። ስለዚህ አንድ የሆነ person የምትለው፣ አካል ነው የምትለው በተለየ ማለት ነው። እንዴት ነው እፍ ተብሎ የሚሰጠው? በሌላኛው አንተ እንደምትለው የአብ ሌላ ነው፣ ወልድ ሌላ ነው፣ መንፈስ ቅዱስ ሌላ ነው። ስለዚህ አንዱ person ከሌላው person ነው እፍ ተብሎ እየተሰጠ ያለው፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ስላለ ማለት ነው። ኢየሱስ እፍ ብሎ መንፈስ ቅዱስን ሲቀበሉ አይተናል። ስለዚህ በኢየሱስ ክርስቶስ መንፈስ መስጠትም ይላል።
ስለዚህ ከአብ ተቀብሎ ሰጠ ሲል አብ፣ ወልድ፣ መንፈስ ቅዱስ በአንድ ኢየሱስ ላይ ያለን የሰውነትን የአምላክነትን እፍ ብሎ ደግሞ የሚሰጠውን መንፈስ የሚያመለክት ስለሆነ ነው ያንን ነገር ምናየው። አይ የምትል ከሆነ ደግሞ person ነው፣ በ person በኩል እፍ ተብሎ እየተሰጠ ያለው። ይሄን አስረዳኝ።
በጣም አሪፍ። Mute አድርጊ እስቲ ራስሽን። መንፈስ ቅዱስ ኦክሲጂን አይደለም፣ ንፋስ አይደለም፣ እፍ የሚባል ነገርም አይደለም፣ person ነው። Person ስለመሆኑ አሁን አስረዳሻለሁ። አዳምጪኝ። የሚናገር፣ የሚያስተምር፣ ቢያሳዝኑት ሊያዝን እንደሚችል መጽሐፍ ቅዱስ ይናገራል። እንዳታሳዝኑ ተብሏል። ሊያዝን የሚችል emotion ያለው፣ ስጋ ያለበሰ፣ ስጋ ለባሽ አይደለም፣ ነገር ግን person ነው። Person የምንለው ስጋ የለበሰን ብቻ አይደለም። የሚመራ የቤተ ክርስቲያን admin ነው። ዛሬ ኃላፊነቱ ወስዶ ቤተ ክርስቲያንን የሚመራ ብቻ አይደለም፣ የሚናገር፣ መናገር ብቻ አይደለም፣ የሚመራ፣ intercede የሚያደርግ፣ ወደ እውነት የሚመራ፣ ከኢየሱስ ክርስቶስ የሆነውን ወስዶ ለእኛ በመንገር አብንና ወልድን የሚያከብር፣ እሱ ያከብረኛል person ነው። ሲጀመር እፍ የሚባል ነገር አይደለም። ኢየሱስ እፍ አለ የሚለው መንፈስ ቅዱስን person ኡን እፍ አለ ማለት አይደለም። ጸጋ ነው share ያደረገው። መንፈስን እፍ አለበት ሲል መንፈስ የሚለው ቋንቋ ለምሳሌ አይተሻል። ሰዎች ሲጸልዩ እፍ ሲሉ ኦክሲጂን አይደለም ሲጀመር፣ air አይደለም። እፍ የሚባል ነገር that's figurative የሆነ ኃይልን transfer የሚያደርግ፣ እጅ በመጫን እንደሚተላለፍ እፍ በመባል እንደገና መሀረብ ለምሳሌ ሐዋርያ ጳውሎስ ጸጋን ያስተላልፍ ነበር፣ በጥላ ይተላለፍ ነበር። እፍ በማለት ይተላለፋል። እፍ ሲል መንፈሱን መንፈስ ቅዱስ person ኡን ሰጠ ለማለት ሳይሆን የእግዚአብሔርን ጸጋ በመንፈስ አስተላለፈ ለማለት እንጂ መንፈስ ቅዱስን በተመለከተ ከስላሴ አካል ሶስተኛው person ሙሉ ራሱን የቻለ person ስለሆነ ኢየሱስ ወደ አባቴ እሄዳለሁ፣ ብሄድ ይሻላችኋል፣ ከአባቴ ዘንድ አጽናኙ እኔን ተክቶ ይመጣላል፣ አባቴ ይልከዋላል። ተልኮ የሚመጣ፣ ሂድ ተብሎ የሚሄድ፣ መጥቶም የሚያስተምር፣ ሲናገርም ሰምተነዋል። ሲናገር ባንሰማ ኖሮ person ነው ባላል ነው። ለምሳሌ ምን አለ? ሐዋርያ ሥራ 13 ላይ ባርናባስና ሳውልን ሲጾሙና ሲጸልዩ ሳሉ ይላል፣ ባርናባስና ሳውልን ለመረጥኳቸው ስራ ለዩልኝ አለ መንፈስ ቅዱስ። የሚናገር ብቻ አይደለም፣ የስራው ባለቤት ወልድን ተክቶ የመጣው የስራ ባለቤት ሆኖ የምናየው እዛ ጋ ማን ነው? ለመረጥኳቸው ስራ ለዩልኝ አለ መንፈስ ቅዱስ። የሚናገር ነው። መናገር ብቻ አይደለም፣ የሚያስተምር ነው። ያስተምራቸዋል ተብሏል። ስጋ የለበሰ አይደለም፣ መንፈስ ነው። ስጋ ለባሽ አይደለም። በስጋ ለባሾች አማካኝነት የሚጠቀም spirit being ነው። ነፍስ ያለው መንፈስ ማለት ነው በሌላ ቋንቋ። አንቺ ግን እፍ አለባቸው፣ መንፈሱን ሰጣቸው እንዲህ የሚለውን ቃል ነው የጠቀስሽልኝ። Person ኡን ስለ መንፈስ ቅዱስ personality አይደለም የሚያወራ ቦታ፣ ጸጋን ነው share ያደረገው። እሱም ቢሆን ደግሞ እፍ በማለት የሚተላለፍ ጸጋ አለ ማለት አይደለም። በንክኪ ለምሳሌ እጅ በመጫን ጸጋ እንደሚተላለፍ፣ እፍ በማለት እንደሚተላለፍ የእምነት language ነው። ያ መንፈሳዊ ቋንቋ ነው። እንደ እምነታችሁ ይሁንላችሁ ነው የሚለው። እጅ በመጫን ይተላለፋል፣ እፍ በማለት ይተላለፋል። በመሀረብ ላይ ለምሳሌ ተላልፏል፣ ጸጋ በጥላ ተላልፏል። እንደዚህ አይነት ነገር እንጂ መንፈስ ቅዱስን ሰጣቸው ማለት አይደለም። በመሰረቱ ሰው ኢየሱስ ሞቶ ከተነሳ በኋላ officially መንፈስ ቅዱስ በ personality የመጣው በተለያየ መልክ ይሰራል። ለምሳሌ ከአንዱ መንፈስ ጠጥተናል ሲል የሚጠጣው ወይን ነው ማለት አይደለም። በብርጭቆ ቀድተን የምንጠጣው ፈሳሽ ነገር ነው ማለት አይደለም። ቋንቋ ነው። Biblical language ማውራት ያስፈልጋል። መንፈሱን ሰፍሮ አይሰጥም ሲል እንደ ስኳርና እንደ ጨው ይሰፈራል ማለት አይደለም። It's language። አሁንም language የሚለው ቋንቋ፣ language የምልሽ የሚሰፈር ነገር ነው ለማለት ሳይሆን immeasurably የእግዚአብሔር መንፈስ ለሚያምንና እንደ እምነታችን ባሳደግን መጠን በሕይወታችን ይገለጣል ለማለት ነው። ሰፍሮ አይሰጥም የሚለው basically ስለ ኢየሱስም ነው የሚያወራው ያ ቦታ፣ ኢየሱስ ላይ ስለመጣው መንፈስ እና በእርሱ አማካኝነት በቤተ ክርስቲያን ላይ unlimited የሆኑ anointing መለቀቁን ነው። የእግዚአብሔር ጸጋ በተለያየ መልኩ ነው የተገለጠው እንጂ person መንፈስ ቅዱስን ከሆነ person ነው። ወልድን ተክቶ ለስራ ወደዚህ ዓለም የመጣ ነው። ወልድ በመጨረሻው ዘመን ይገለጣል። ልከውና ተልኮ የሚመጣው በመጨረሻ ክርስቶስ ማን ነው? ሐዋርያ ጳውሎስ ምን አለ?
የሴት ራስ ወንድ፣ የወንድ ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር አለ። Okay፣ አሁን ኢየሱስ ክርስቶስ ሰው የሆነውን ኢየሱስ ክርስቶስ ነው እዚህ ጋር ያሳየን እንጂ በስላሴ በእግዚአብሔር መካከል መበላለጥ አለ ለማለት አይደለም። እንደ ሰው እንደ እግዚአብሔር ልጅ የሆነውን ሰው የሆነውን ኢየሱስ ክርስቶስ ነው እያሳየን ያለው። ምን አለ? ሁሉን ላስገዛለት በመጨረሻ አለ። ተመልከቺ፣ ሁሉን ላስገዛለት አብን አይጨምርም። ሁሉን ላስገዛለት እሱ ራሱ ይገዛል። ስንት ናቸው እህቴ? ስንት ናቸው? Humble ሆነሽ ንገሪኝ። አንድ ናቸው። በኢየሱስ ነው የሚገለጠው። በኢየሱስ መገለጡን እኮ ነው የማምናለሁ። በኢየሱስ መገለጥ ማለት አባት በልጁ በኩል idea ሀሳቡን ገልጧል ማለት እንጂ አብ ወልድ ነው ማለት አይደለም። ወልድም አብ ነው ማለት አይደለም። አለመሆናቸውንማ ድሮ እንኳን ባታምኚ አሁን ምን አለ? ሁሉን ላስገዛል እሱ ራሱ ይገዛል። በመጨረሻም ደግሞ አብ ሂድ ሲለው ነው የሚሄደው። መምጫዬን እንኳን አላውቅም ብሏል። በምን ሂሳብ ነው አብ ወልድ ነው የምትይኝ? እንደዚህ ከሆነ ሁሉን ላስገዛው ይገዛል እያለ እየነገረን፣ አንዱ ለአንዱ እንደሚገዛ፣ አንዱ የአንዱ ራስ እንደሆነ እየተነገረ በምን ሂሳብ ነው ጭፍን አድርጋችሁ የሰማችሁት ብቻ መጽሐፍ ቅዱስ የእናንተን ቋንቋ እንዲናገር ለምን squeeze ታደርጉታላችሁ? You gotta adjust yourself to the word of God. Don't adjust the word of God to fit your idea። እኔ አንቺን ብሆን እንደዚህ challenge ሲደረግና በደንብ ሲነገረኝ humble ሆኜ ለምን አልቀበልም? Why? ሃይማኖቱን ድሮ ስለሰማሽ የሰማሽው ቀድመሽ የሰማሽው ሁል ጊዜ እውነት ነው እንዴ? ጥርት አድርጌ ነገርኩሽ። ሁሉን ላስገዛለት ይገዛል የሚል ቃል በመጨረሻ ራሱ ይሄን እንኳን ስታምኚ ስነግርሽ አሁን አስተሚ ጠይቅኝ፣ አሁንም ጠይቀኛል።